ያሰብነው የእናንተን አስተያየት የእናንተን ምልከታ መስማት ስለሆነ ያንን እንድታደርጉ ነው የምጠይቀው። አንድ ተከታታያችን መስመር ላይ አሉ። ከየት እንደደወሉና ስሞን ገልጸው መቀጠል ይችላሉ። ማን ልበል?
እሺ፣ hello hello ቴዲ።
እሺ።
ደህና I don't know ስንት ሰዓት እንደሆነ እዛ። ከካናዳ ነው የምደውለው። ገነት እባላለሁ።
እሺ፣ ተመሳሳይ ነው ብዬ ልገምት።
አዎ፣ አንድ ጊዜ በረጅም ጊዜ ነው ደውዬልህ አውቃለሁ። ግን በዚህ ዙሪያ ለመናገር እኔ ብዙም
አየር ላይ እሺ፣ አየር ላይ ነው ያሉት። የሚገልጹት ሀሳብ ካለ 2 ደቂቃ አሉት። በሱ ላይ ማስተላለፍ ይችላሉ።
እሺ። እና እኔ የምለው ነገር ምንድን ነው፣ በእነዚህ ልጆች ምክንያት እያለቀስን እያነባን ያለ ነው። ግን እኔ አማራ አማራ ባይባል ብቻ የሁላችንም የኢትዮጵያውያኖች ጉዳይ ነው ይሄ ነገር እና የሁሉም ሰው ጉዳይ ነው ይሄ። ለምንድን ነው አማራ ብቻ የሚባል? ኢትዮጵያውያኖች ናቸው የተያዙት እና ሁሉም ሰው የሃይማኖት አባቶችም ሁሉም ሊወጣበት የሚገባ ጉዳይ ነው ብዬ ነው የማስበው። እኔ ብዙም ንግግሩም ችሎታ የለኝም፣ ግን የሀገር ጉዳይ ነው ይሄ እና ሁሉም በየቦታው ሊወጣ ሊጮህ ይገባል። አገር የለንም፣ መንግስት የለንም፣ ማረፊያ የለንም። ግን እግዚአብሔር እንዲስማን ዋናው ነገር። ግን ሁሉም ሰው ኢትዮጵያውያኖች ነው ብሎ ቢያወራ ነው የምፈልገው እና የሁላችንም ጉዳይ ነው።
እሺ።
እግዚአብሔር ነው የሚያውቀው እየተሰማን እንዳለ።
እሺ፣ ጥሩ ነጥብ ነው። የሁሉም ኢትዮጵያውያን ጉዳይ ነው። በዜግነት አኳያ ሲሆን እንደ ሰዎች ሰው የሆነ ሁሉ ይሄ ጉዳይ ሊጨንቀው ይገባል። ያ እንኳን ቢቀር በኢትዮጵያዊነታቸው ምክንያት ሁላችንም ከጎናቸው ልንቆም ይገባል ብለን ነው የምናስበው እና በጣም አስፈላጊና ተገቢ መልእክት ነው ብለን ነው የምናስበው። በዛሬው ዕለት መግለጫ ወጥቶ መግለጫው ላይ አቶ ንጉሱ ጥላሁን ሊሉ የሞከሩት ነገር 21 ያህል ሰዎች አስለቅቀናል በሚለው ጸንተዋል እና 21 ሰዎች አስለቅቀናል። የተለቀቁትም ሰዎች ወደ ዩኒቨርሲቲ ከተመለሱ በኋላ እንደገና ከ800 ተማሪዎች ጋር ሆነው ወዴት እንደሄዱ አናውቅም አይነት መልእክት ነው ያስተላለፉት። ከዩኒቨርሲቲ ወጥተዋል፣ በአሁኑ ወቅት በዩኒቨርሲቲ ውስጥ አይገኙም እያሉ ነው። ይሄ ሁለት በጣም አስገራሚ ነገር ይጭራል። አንዱ ምንድን ነው? እነዚህ ቀደም ሲል ታግተው የነበሩት ተማሪዎችን በተመለከተ መንግስት መረጃ እንዳይጠየቅ አስቀድሞ መረጃ የማቅረብ እድሉን ወይም መረጃ አቅርብ የመባል እድሉን እየዘጋ መሆኑን የሚያሳይ ነገር ነው። ምክንያቱም 21 ተማሪዎች የት ነው ያሉት? ምክንያቱም እነዚህ ሰዎች ከ21 ተማሪዎቹ ከአጋቾቹ ሲለቀቁ ማንኛውም የህግ አስከባሪ ስርዓት የሚያደርገው ነገር አለ። እሱም ምንድን ነው? ስማቸውን ይመዘግባል፣ የመጡበትን አካባቢ ይመዘግባል፣ የሚማሩበትን ዩኒቨርሲቲ ይመዘግባል። ከዛ ፎቶውም ይኖረዋል ተብሎ ይታሰባል። እና ይሄ መቼስ የኖረ የሚደረግ ነገር ነው። ማንም ሰው በህግ አስከባሪ በማናቸውም ምክንያት ራሱ በሰራ ወንጀል ብቻ ሳይሆን በማናቸውም ሂደት ውስጥ በህግ አስከባሪዎች እጅ በሚወድቅበት ወቅት ማንነቱ ተጣርቶ ታውቆ የት ከየት እንደመጣ፣ ማን እንደሆነ፣ የተወለደበት አካባቢ የት እንደሆነ በሚገባ ታውቆ ማንነቱ ተጣርቶ ነው የሚለቀቀው ማለት ነው። እና ይሄ አልተካሄደም እያሉ ነው። አሁን በአሁኑ ወቅት የት እንዳሉ አናውቅም እያሉ ነው አቶ ንጉሱ ጥላሁን። ስለዚህ ለሳቸው ትክክል መሆን ሲባል እኔ በዜጎች ህይወት አሁንም እየተሳለቁ ያለ ነው የሚመስለኝ። ሁለተኛው ሴናሪዮ ደግሞ ሊሆን የሚችለው ወይ መጀመሪያውኑ የሚሏቸው 21 ተማሪዎችን የማስለቀቅ ስራ አልሰሩም። ምክንያቱም እስካሁን ድረስ አሁንም እነዛ ለቀረበው ጥያቄ አንድ መልስ ማቅረብ አልቻሉም። አሁን እስካሁን ድረስ እያለቀሱ ካሉ ቤተሰቦች ውስጥ እንባቸው የታበሰ ማንም የለም። የማንም እንባ እስካሁን ድረስ አልታበሰም። ለየትኛውም ጥያቄ መልስ አልሰጡም እስካሁን ባለው ሁኔታ እና ነገሮች እንዳሉ ናቸው። መግለጫው ምንም ያመጣው ፋይዳ የለም። እንደውም ኮሚቴ አዋቅረናል ብለው አሁንም እየተሳለቁ ነው። ለማንኛውም እና ምን ትላላችሁ የመንግስትን ሚና በተመለከተ ብለን እየጠየቅን ስለሆነ እሱ ላይ ያላችሁን ሀሳብ እየተቀበልን ነው። ሀሎ።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ናትናኤል እባላለሁ፣ ከዲሲ ነው፣ ከዋሽንግተን ዲሲ።
እሺ፣ 2 ደቂቃ አሉት።
አዎ፣ ስለታገቱ ተማሪዎች ትናንትናም ያው እንትን ምንድን ነው ሰልፍ ላይ ወጥቼ ነበረ እና ያለው ነገር ምንድን ነው፣ ያው መንግስት እንግዲህ ምን ታመጣላችሁ የሚለው ከነባሩ ያው ከወያኔ አስተሳሰብ እንዳልወጣ የመንግስትን ዝምታ በዛ ነው የምመለከተው።
እና ሌሎቹ ደግሞ ምንድን ነው፣ ዛሬ አቶ ታዬ ደንደአ በሰጡት አስተያየት ላይ በጣም ትንሽ እንትን አለኝ፣ ደስ የሚል እንትን ነገር ነው ያሳዩትኝ። ባለፈው ጀዋር ምናምን እንዲህ ሲቃወሙ አቶ ታዬ ደንደአ ሰው በቃ ወደ እሳቸው እንትን እያለ ነበረ፣ ምንድነው እየተሸረሸረ እየሄደ ነበረ። እና መልሶ ደግሞ አቶ ታዬ ደንደአ ምንድነው ለስልጣናቸው ለአብይ ስልጣን ብቻ እንደ እንትን እንደሚሉ ነው ያሳዩትኝ ዛሬ ማለት ነው።
እሱ እኔ የሰው ችግር ነው የሚመስለኝ። እንደ እውነቱ ከሆነ ሰው ነው። መጀመሪያም ታዬ ደንደአ ተጀምሮ እስኪያልቅ ድረስ ኦነጋዊ ግለሰብ ነው።
ኦነጋዊ ነው።
አብይን አወድሷል ማለት፣ ጀዋርን ተቃውሟል ማለት ኢትዮጵያኒስት ነው ማለት አይደለም። በነገራችን ላይ በኦሮሞ ብሔረተኝነት ውስጥ እሱ ነው።
አዎ፣ ሰው ግን እንደዛ ተሸውዶ ነበረ።
ይሄ በተደጋጋሚ የሚሰራ ግን በጣም አሳፋሪ ስህተት ነው፣ መታረም ያለበትም ነገር ነው። በነገራችን ላይ
ብዙ ጊዜ ደግሞ አሁን ያመጡት ምንድን ነው? አሁን የዚህ የኦዲፒ ጋዜ እንትኖች ምንድን ነው ፖለቲከኞች ያመጡት style ምንድን ነው? የሆነ ኢትዮጵያዊ በማስመሰል የሆነ ግብ ይደርሱና እንደገና መልሶ እውነተኛ ማንነታቸውን የመግለጽ ነገር።
ይሄ እኮ ይህንን እያደረጉ ልክ እንደ ሕፃን ከረሜላ ቃላት፣ የከረሜላ ቃላት እየጣሉ እንደሚያታልሉን ያውቃሉ። ደግሞም ስህተት ነው ማለትም አይቻልም። ለዛ የሚታለል ቀላል የማይባል ቁጥር ያለው ህዝብ አለ። ግን በተግባር በትክክል መቅረብ የሚችሉ ጥያቄዎች አሉ። በተግባር መለካት የሚችሉ ጥያቄዎች አሉ። እነሱን ነው ከግምት መክተት ያለብን የሚመስለኝና ያ እየሆነ አይደለም። የሆነ ሰው የሆነ ነገር በጻፈ ቁጥር ዥዋዥዌው በጣም ግር ስለሚለኝ ነው። ግን አመሰግናለሁ ለአስተያየቱ።
አዎ፣ እና እዚህ ላይ ነው ያለው ነገር። እና ምንድን ነው አሁን መጪው ምንድን ነው ከህብረተሰቡ ምን ይጠበቃል የሚለውን ነገር ምንድን ነው አሁን በታገቱት ተማሪዎች ዙሪያ እንግዲህ ያው ብዙ ዛሬም ራሱ የምን ሚዲያ ነው አዲስ አበባ ላይ አስተያየቶች ምናምን እየሰጡ ነበረ። የሚቀጥለው አመት ራሱ አሁን high school ያሉ ሰዎች ሁሉ ሄደው ለመማር ወላጆች ሁሉ እንደማይልኩ አይነት ነገር ነው በቃ ያለው ነገር ስሜቱ እንደዚህ አይነት ነገሮች አሉ። እና ያንን ደግሞ ምንድነው አብይ በቃ አለመቻሉ እንግዲህ እኔ አሁን የተገነዘብኩት ምንድነው አልቻለም።
እሺ።
እና ትልቁ ነገር ደግሞ የአብይ ዝምታ አሁን በተለይ ምንድነው ቴዲዬ ምንድነው መሰለህ አሁን የአብይ ዝምታ ነው ሰው ግራ ያጋባው ምን ለማለት ነው ምንድነው
ለምን ፎቶ በመነሳት የሚገኝ ተርፍ ስለሌለ ነው አብይ መግለጫ ያልሰጠው። Period።
አዎ፣ ግን ምንድነው በሚስጥር ስራዎችን እየሰራ ነው የሚሉ አካላቶች አሉ እና
የታለ ስራ? ተማሪዎቹ በሚስጥር አልተለቀቁም አይደል? አሁን የተማሪዎቹን ጉዳይ በተመለከተ ከሆነ የምናወራው ይሄ እኔ እይታ ነው። ለማንኛውም ግን የእርስዎን ሀሳብ አከብራለሁ።
በጣም እሺ፣ እግዚአብሔር ይስጥልኝ።
እሺ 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 እሺ።
እሺ ቴዲ፣ እሺ ቻው bye።
ሀሳቦቻችሁን እየተቀበልን ነው። መደወላችሁን ቀጥላችኋል። ጥሩ ነው። ሌላ ሰው እናስተናግዳለን። ሄሎ። እሺ፣ ስምዎንና የደወሉበትን ቦታ ይነግሩናል።
ጤና ይስጥልኝ። ኤርሚያስ እባላለሁኝ ከዋሽንግተን ዲሲ ነው የምደውልልህ።
እሺ፣ ሰላም ኤርሚያስ።
አለሁ ቴዲ፣ እንዴት ነህ?
እሺ፣ በንጹሐን ተማሪዎች ጉዳይና በመንግስት ሚና ዙሪያ ምን ትላላችሁ እያልን ነውና እስቲ እሱ ላይ ያለህን ሀሳብ ንገረን።
እኔ የምለው የሰውየው ጨዋታ ነው። ያው እንደተለመደው game ነው። ሰሞኑን አስመራ ሄዷል ምናምን የሰውን attention ለመስረቅ የሆነ የተጫወቱት ጨዋታ ነው እንጂ real እገታ ምናምን ነገር ነው ብዬ አላምንም በበኩሌ።
የታገቱ ተማሪዎች ግን አሉ። 17 ተማሪዎች ቢያንስ ስማቸው በትክክል የሚታወቅ የት እንዳሉ የማይታወቁ ወይስ እሱ አስሯቸው ነው የሚል ሀሳብ ነው ያለው?
እሱን ነው የምልህ። እሱ ራሱ የሆነ ያው የእነሱን ጨዋታ ታውቀዋለህ፣ ከላይ ከታች የሚያደርጉት communication አለ እና ያው የሆነ ነገር አድርገዋል ብዬ ነው የማስበው እንጂ real እገታ መሆን አሁን የወጣና ከአስመራ መጥቷል አይደለም የሆነ ጨዋታ ጫውቶ እንደዚህ አድርጊያቸው እኮ ነው እንዲህ ለማለት ነው ምናምን የሚለው ነገር አለ። ራሴ ይረሳል ተመልሶ። ሰው ግን ምን እንደነካን አላውቅም እኔ።
ቢያንስ በአንተ ሀሳብ ውስጥ ተማሪዎቹ ደህና ናቸው የሚል ተስፋ አለበት። እንግዲህ ተማሪዎቹ ደህና
100% የሆነ ምን እንደሆነ አላውቅም እንጂ የሆነ ነገር ልጆቹ 100% ደህና ናቸው።